ይሁት እንግዲህ የባዙራ ጭቃ በኬሻ እንደዚህ ተደርጎ ተሰርቷል ማለት ነው። ውስጥ አሸዋ እየተከተተ በጣም ከባድ ጭቃ ነበር። ማሻአላ እንደዚህ አድርገውታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ family ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁኝ። ያው ዛሬ እንግዲህ አረም ላይ ነን፣ ወደ አረም እየወጣን ነው። እንደምታዩት ነው ጭቃውን። ጭቃው ነገር በጣም ከባድ ነው። እንግዲህ ገጠር ያደጋችሁ ልጆች መቼም ታውቁታላችሁ። እና በተለይ እንደኛ ቆላ ሀገር ማለት ነው 08 ቆላ ሀገር ነው። በጣም ጭቃው በጣም ከባድ ነው። ልነግራችሁ አልችልም ጭቃው ማለት ነው። ያው እንደዚህ እየሆን እንሄዳለን። በቃ ጠዋት እስከ ማታ ደግሞ ድፍት ብለን ስናረም ውለን ማታ ደግሞ ወይ ዝናብ ይጥላል፣ ዝናብ ታልጣለ ደግሞ ትንሽ ጠፈፍ ይላል። እንደዚህ እየሆን እየኖርን ነው። አልሐምዱሊላህ ረብል ዓለሚን ለሁሉም ነገር አልሐምዱሊላህ ነው የሚባለው። ይኸው እንደምታዩት ጭቃው ጨርቅ አሳስቆ ነው የሚከደው ማለት ነው። ያው በዚህ መልኩ እያረምን ነው፣ እየሄድን ነው። ይሄ ኬሻው አሁን ያያችሁት ኬሻው ማለት ነው። በጣም ጭቃ ስለሆነ አሁን ላይ እንትን ብሏል። ተላይ ሰው ሲረገጠው ግን መረማመጃ ማሻአላህ መስጊዱ ማህጀ ራሱ እንደዚህ አድርገውታል። ወንዶቹ ጭቃው ቦታ መስጊድ እያስቀራቸው ነበር። አሁን ላይ ይሄ ኬሻ ተተደረገ ወዲህ ማሻአላህ ጀማአ እየሄዱ ነው ማለት ነው። ጀማአ እየሄዱ ነው። ምክንያቱም መረማመጃ ስላተበጀ በእራ ነው የምላችሁ። ወላሂ ይሄ ጭቃ ውይ በጣም በጣም ከባድ ነው። ምርኩዝ ያስፈልጋል ማለት ነው። ምርኩዝም ያው በጭቃው ዲክር ብላችሁ ቤት መታችሁ ራሱ ዋልካ ስለሆነ አጥባችሁ ቶሎ አይጠራም ማለት ነው። እና ወላሂ አልሐምዱሊላህ አረብ ሀገርም ያው የምትሰሩ ልጆች አላህ ለውጥ ላይ እያደርጋችሁ ነፍስ እያወቃችሁ ስሩ። ያው እየሄዱ እየመጡም እንደዚህ ጭቃ መረፈቅ መልፋት ደግሞ ምክንያቱም ጭቃ መረፈቅ ሀራም ነው ወይም እንትን ነው ብዬ ሳይሆን ሰርቶ መብላት ጥሩ ነው። አሁን ላይ ሀገራችን ላይ የሆነን ለመናገር እንኳን አይደለም ቤት ለመስራት እንኳን አይደለም እንትን ኑሮ ቤቱን እንዴት አድርጌ ማቸነፍ ለእለት ለዘይት ለስኳር ለቡና ለምን አለ አይደለ ለቤት አስቤዛ እሱ ራሱ አቅቷል ማለት ነው። እና ያው ሰርቶ መብላት ጥሩ ነው። ሰው ጤና እያለው ጉልበት እያለው ያገኘውን ነገር ሰርቶ መብላት ነው ያለበት። ግን እንደው በጣም ነው እንደዚህ በጭቃ እንደዚህ ልፍት ብላችሁ በቃ ታመት የማያልፍ እህል ነው። ለዛውም ደግሞ አመት ሳይደርስ የሚያልቅበትን ቤት አለ ማለት ነው። እና በጣም ከባድ ነው ግብርና በጣም ከባድ ነው እላችኋለሁ። እያከበርኩ እንዳይመስላችሁ እና።